የጥንቷ ኢትዮጵያ፣ የመጀመሪያ ኢትዮጵያ ያ ዘመን ያምጣልን መድኃኒዓለም ክርስቶስ።
አባቶቻችን በዋሻ፣ በተራራ፣ በገደል እየተጣሉ ያቆዩዋትን ቤተ ክርስቲያን
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ሀሎሙ እስከ ዘለዓለመ ዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ሀሎሙ እስከ ዘለዓለመ ዓለም።
እኔ ይህንን እዚህ ድረስ እቆያለሁ ብዬ አላስጀመርኩትም። ነገር ግን ታቦቱ እግሬንም እጄንም አስረው እዚህ እንድንደርስ አድርገውናል።
አዲሱ ዓመት የሰላም ዓመት ያድርግልን። አዲሱ ዓመት የበረከት ዓመት ያድርግልን። አዲሱ ዓመት የፍቅር ዓመት ያድርግልን።
ተክለ ሃይማኖት ባህታዊ ምድራዊ ሲሉ ሰማያዊ በአደባባዩ ተተክለ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ መቃርዮስ የምስራቅ ሐረርጌና የኢትዮ ሶማሌ አህጉረ ስብከት ሊቀ ጳጳስ፣ የተከበሩ መላከ ገነት ቀሲስ ንጋቱ ደሳለኝ የምስራቅ ሐረርጌ ሀገረ ስብከት ዋና ስራ አስኪያጅ፣ የተከበሩ አባታችን ቀሲስ ብንያም ጎንፋ የምስራቅ ሐረርጌ ሀገረ ስብከት ዋና ጸሐፊ፣ የተከበሩ አባታችን መላከ ገነት ታደሰ ገብሩ የሜታና ጎረጉቱ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ የተከበሩ አባታችን ሊቀ ማእምራን ኃይለ መለኮት የምስራቅ ሐረርጌ ሀገረ ስብከት የስብከተ ወንጌል ክፍል ኃላፊ፣ የተከበሩ አባታችን ቀሲስ ሊቀ ትጉሃን ሚካኤል ሄኖክ የጠቅላይ ቤተ ክህነት የውጭ ግንኙነት ዋና ጸሐፊ፣ የአድባራትና ገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ በዚህ የተሰበሰባችሁ ምዕመናንና ምዕመናት እንዲሁም የሰንበት ትምህርት ቤት ወጣቶች እንደምን አደራችሁ? ቸርነቱ የማያልቅበት አምላካችን እግዚአብሔር በቸርነቱ ጠብቆ ምሕረቱን ቸርነቱን አብዝቶልን የቃል ኪዳኑን ታቦት ከጥንታዊዋ አነስተኛ ቤተ መቅደስ አንስተን ወደ መቃኞ ቤት ካስገባንበት ቀን ጀምሮ ፈጣሪያችን እየመራ ተክለ ሃይማኖት እየጠበቁን የእግዚአብሔር ምሕረትና ቸርነት በዝቶ ቤተ መቅደሱን አንጸን ከመቃኞ ጠባብ መቃብር ቤት አውጥተን በታነጸው መቅደስ ለማስገባት ለዚህ ችለት ያደረሰን አምላካችን ስሙ የተመሰገነ ይሁን። እልል ብላችሁ እንድታመሰግኑልኝ እፈልጋለሁ። ከዚህ በመቀጠል በዚህ ስራ የተሳተፉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን መላው ናቸው ብል ማጋነን አይሆንም። በእውነቱ በዚህ ሕንፃ ላይ ያልተሳተፈ አለ ብለን አንገምትም። ነገር ግን ሁሉን እንኳን ባናዳርስ፣ ሁሉን እንኳን በእውነቱ መሸለም ባንችል፣ ዋናው ሽልማቱ ቤተ መቅደሱ ታንጾ ቤተ መቅደሱ ተሰርቶ የቃል ኪዳኑ ታቦት እንዲከብርበትና ቅዱስ ሥጋውና ክቡር ደሙ ምእመናን እንዲቀበሉበት ትልቁ ሽልማት በመሆኑ ይህንን ሰርቶ ሕዝበ ክርስቲያኑ መልሶ ሕዝቡ ተሸልሞታል። አሁን እልል ብላችሁ አመስግኑልኝ። እንግዲህ ሽልማት ማለት ከዚህ የበለጠ የለም። አባቶቻችን በዋሻ በተራራ በገደል እየተጣሉ ያቆዩዋትን ቤተ ክርስቲያን ዛሬ ደግሞ እግዚአብሔር ለእኛ እድሉን ሰጥቶን ይህን የመሰለ ቤተ መቅደስ ሰርተን እንድናመልክ አድርጎናል። ይሄ ቤተ መቅደስ እንግዲህ እግዚአብሔር የሚመሰገንበት፣ የሚወደስበት፣ የሚቀደስበት ሲሆን እኛ ደግሞ ቅዱስ ሥጋውን ክቡር ደሙን እየተቀበልን የምንጸድቅበት፣ ወንጌል እየተማርን የምንድንበት፣ ንስሐ የምንገባበት ትልቅ ቤተ መቅደስ ሰርተናል። እግዚአብሔር አምላካችን ይህን የሰራልን ስሙ የተመሰገነ ይሁን። እንግዲህ ይህንን ካልኩ ዘንዳ ሰርተፍኬቶች አሉ። የመጀመሪያውን ሰርተፍኬት የሀገረ ስብከታችን ዋና ጸሐፊ መጋቢ አእላፍ ብንያም ጎንፋ ይሰጡልኛል። እኔ ግን የስራቸውን አስተዋጽኦ እኔ ለሌሎች መስጠት ነበረብኝ። ግን ያው ሰዎቹ የሰሩትን ስራ እየነገርኩ እሳቸው እንዲሰጡልኝ በትህትና እጠይቃለሁ። ቀጣይ ሰርተፍኬት አለ። ዋና ስራ አስኪያጅ የሚሰጡት አለ፣ ሊቀ ጳጳሱ የሚሰጡት አለ። ተጋግዘው እንዲሰጡ ብዬ ነው። በመጀመሪያ እንግዲህ አቶ አማረ፣ አቶ ለማ፣ አቶ አማረ ለማ፣ አዎ፣ አቶ አማረ ለማ ሰርተፍኬቱን ወደዚህ መጥተው ይቀበሉልናል። አቶ አማረ ለማ፣ አቶ አማረ ለማ እንግዲህ ተወካይ ትመጣላችሁ። ተወካይ ከሌለ አቶ ተክለወልድ እየተቀበልክ ትሰጥልናለህ ማለት ነው። አቶ አማረ ለማ። አቶ ታየ ንጉሴ ድሬዳዋ ናቸው። አቶ ታየ ንጉሴ ከፍተኛ አስተዋጽኦ የሚያደርጉልን ናቸው። አቶ ጥላሁን ጠና፣ አቶ ጥላሁን ጠና፣ ጥላሁን ጠና ተክለ ትቀበልናለህ። የሚቀበል ከሌለ ጥላሁን ጠና አለ ማለት አዎ፣ አቶ ጥላሁን ጠና። እሺ፣ አቶ ደጉ ማሞ ወይም ኢዮቤ ማሞ ወይም ወይዘሮ ትዝታ ከነባለቤታቸው በዚህ ሲያስተዋጽኦ ሲያደርጉ ቆይተዋል። ደግሞ በ14 ሺህ ብር ልብስ ገዝተው ካህናቱ ዛሬ የቀደሱበት በአዲስ ልብስ ነው። 14 ሺህ ሁለት ሙሉ ልብስ አቶ ደጉ ማሞ። ወይዘሮ ትዝታ ታምሩ ድሬዳዋ ናት። እሷም ከፍተኛ አስተዋጽኦ የምታደርግልን ናት። የማታውቋት ካላችሁ ድሬዳዎች አበሻዊት ምግብ ቤት ወይዘሮ ትዝታ ታምሩ፣ ወይዘሮ ትዝታ ታምሩ፣ ወይዘሮ ትዝታ ታምሩ ወንድሟ እየመጣ ነው። ወንድሟ ይቀበልላታል። አቶ ጥበቡ ታደሰ፣ ጥበቡ ታደሰ፣ አቶ ጥበቡ ታደሰ፣ ጥበቡ ታደሰ የአቶ አስፋው ታደሰ ወንድም ነው። አቶ ጥበቡ ታደሰ፣ አቶ ከተማ ይሄንን የሚቀበሉልን የአቶ ጥበቡ ታደሰን። እሺ፣ አቶ ሃይማኖት ስለሺ አዲስ አበባ ናቸው። ሃይማኖት ስለሺ አንሸቦ ማለት በዚህ ቤተክርስቲያን ያለማቋረጥ በየወሩ 3 3 ሺህ ብር እየላከ ያሰራ ልጅ ነው። እንግዲህ በ10 ዓመት አባዙት ምን ያህል እንዳዋጣ እልል በሉልኝ በእውነቱ። አዎ። ወይዘሮ ታደለች መንገሻ የዚህ ሀገር እናት ናት። የአንድ ቤት ኪራይ ለቀው ቤተክርስቲያኑ ከተጀመረ ጀምሮ ኪራይ በጨመረ ቁጥር እየተጨመረ ታደለች መንገሻ አንድ ጊዜ እልል ብላችሁ አመስግኑ። ወይዘሮ ታደለች መንገሻ። አቶ ስንታየው በቀለ ልጃቸው ነው። እሱም እንዲሁ እሱም ከፍተኛ አስተዋጽኦ የሚያደርግልን ነው። ታደለች መንገሻ፣ ወይዘሮ ታደለች መንገሻ። አዎ። ስንታየው ፍቅረ ወንድማማቾች ናቸው። አንድ ላይ ለማድረግ ትንታጉ ፍቅረ፣ ተፈሪ ፍቅረ ቦረዳዎች ናቸው። አንበሶቹ በሀዘንም የተጎዱ ናቸው። ወንድማማቾች የነ ስንታየው ፍቅረ ቤተሰብ የሶስቱ ወንድማማቾች ሰርተፍኬት ነው። ከፍተኛ አመራር የሰጡ አባታችን ናቸው። ስለዚህ በእውነቱ በከፍተኛ ደረጃ አባታችንን አመስግኑልኝ፣ መርቁልኝ። ለአባታችን ክብር ይገባል፣ እልል በሉልኝ። በቃ ይህንን ነው የምለው እኔ ቃላት ያጥረኛል። ለብፁዕ አባታችን ያደረጉልን ሁሉ ከባድ ነው። ያደረጉልን ሁሉ በገንዘብ በዋጋ የሚለካ አይደለም። በጣም ከፍተኛ የዚህን ሀገር መነቃቃት የዚህን ሀገር ከፍተኛ የሆነ ስራ እንድንጀምር ያደረጉ ናቸው። እንግዲህ ብፁዕ አባታችንን በከፍተኛ ደረጃ እንድታመሰገኑልኝ ነው። አባታችን እንግዲህ በእውነቱ ነገር መቼም ቢያንስም የልጆች ሕይወት ነውና እኛ ከእርሰው እንጂ ለእርሰው የምንሰጠው ነገር የለም። እኛ ከእርሰው እንጂ የምንቀበለው ሌላ ምንም ማድረግ አንችልም። ግን እንዲባርኩን ነው። በጣም በከፍተኛ እልል በሉልኝ አንድ ጊዜ እንጂ ምን ሆናችሁ? በከፍተኛ ትሕትና ነው የማመሰግነው። እሺ እንግዲህ ተራው አሁን መልአከ ገነት ቀሲስ ንጋቱን በትሕትና እንዲቀመጡ አመሰግናለሁ። ብፁዕ አባታችን ወደዚህ እንግዲህ በትሕትና መጥተው ደግሞ ቀሪዎች ምን እንሸልማቸው ስላሉ ወደዚህ ይመጡልኛል ማለት ነው። አዎ እንግዲህ የስራ አስጋጁን አምጡልኝ አቶ ተክለወልድ። መልአከ ገነት ቀሲስ ንጋቱ ደሳለኝ የሀገረ ስብከቱ ስራ አስጋጅ ከመሆናቸው በፊት ለዚህ እኔ እዚህ አስተዳዳሪ ሆኜ ጓደኛዬ ነበሩ። ተናድጄ ስሄድ በማረጋጋት በመደገፍ እንደገና ደግሞ ስራውን እንዲጨርሰው በሳል ምክር በመስጠት ከዛ ስራ አስጋጅ ከሆኑ በኋላ ደግሞ በዚህ ግቡ ስላቸው፣ በዚህ ጻፉልኝ ስላቸው፣ በዚህ ሂዱልኝ ስላቸው አርጎ ያርኳቸው ሁሉ እያረጉ እዚህ እንዲደርስ ያረጉ የመጀመሪያ ጓደኛዬም ደጋፊም አለቃ ከሆኑ በኋላ ደግሞ እግዚአብሔር ፈቅዶ ስራውን በከፍተኛ ደረጃ እንድንጨርስ ከፍተኛ እርዳታ ያደረጉልን ናቸው። በኮሚቴው ስም ነው ይችን በኮሚቴው በአገሩ ስም አባታችን እንግዲህ የሚሸልሙልን በኮሚቴውና በአገሩ ስም ነው። እንግዲህ ከዚህ በመቀጠል መልአከ ገነት ታደሰ ገብሩ ነው የሚሸለሙት። በዚህ ወረዳ ቤተ ክህነት ችለው እንደገና ደግሞ ስናባራቸው ስንቆጣቸውም ችለው ነው። ቤተ ክርስቲያን አምጣ አምጣ የወረዳችን ሊቀ ካህናት ናቸው። እስኪ እልል በሉላቸው ይዋቸው። የወረዳችን ሊቀ ካህናት ናቸው። የወረዳችን ሊቀ ካህናት መልአከ ገነት ታደሰ። እሺ፣ ሊቀ ማእምራን ኃይለ መለኮት ናቸው። ሁለተኛው ተሸላሚ እንግዲህ ሊቀ ሰራተኛው ሊቀ ማእምራን ኃይለ መለኮት ናቸው። ሊቀ ማእምራን ኃይለ መለኮት በእውነት በስብከተ ወንጌል በተለያየ ስራ ሲረዱን የቆዩ አባታችን ናቸው። እሳቸውንም እንዲያቅም እንዲሸልሙልኝ ነው አባታችን። አምጣ ይኸው የሊቀ ማእምራን አባታችን። እሺ እንግዲህ እዚህ ላይ እኔ ጨርሻለሁኝ። ብፁዕ አባታችን በጣም በጣም በትልቅ ትህትና ነው የማመሰግነው። በጣም በትህትና እኔ ቃላት ያጥረኛል። ይህም ቤተ ክርስቲያን ቅድም በመጀመሪያ በመግቢያ እንደነገርኳችሁ ጀምረን እስከምንፈጽምበት ዕለት ድረስ በእውነት የደገፋችሁን፣ የረዳችሁን፣ የተቀየምናችሁ፣ ያስቀየምናችሁ ካለ በከፍተኛ ይቅርታ እየጠየቅኩኝ ላስፈጸመን ለዚህ ላበቃን አምላካችን ክብር ምስጋና ይድረሰው። እግዚአብሔር አምላካችን የቤተ ክርስቲያን ሰዎች ጸልየው የሚሰሙበት፣ አዝነው ተክዘው እግዚአብሔር ሐዘናቸውን ትካዜያቸውን የሚያስወግድበት፣ ስለታቸው የሚሰማበት ያድርግልኝ። ተክልዬ ስለት ይሰማሉ። እኔ ልንገራችሁ 10 ዓመት ስቀመጥ ብዙ ታምራት አይተናል። 10 ዓመት ሙሉ ብዙ ትንግርት አይተናል። ተክለ ሃይማኖት ታቦቱ አንቀው ይዘውኝ ነው እንጂ እኔ ይህንን እዚህ ድረስ እቆያለሁ ብዬ አላስጀመርኩትም። ነገር ግን ታቦቱ እግሬንም እጄንም አስረው እዚህ እንድንደርስ አድርገውናል። በእውነቱ ስለት ሰሚ ናቸው። አሁን እዚህ የመጣችሁ እስኪ ይህን ሰውዬ እንታዘበው ሳይሆን ተክለ ሃይማኖትን ከሰሙ እንታዘብ በሉና ጎዶሎ ያለባችሁ፣ ያልተቃናላችሁ፣ ያልሞላላችሁ ሰው የምትፈልጉት ነገር ካላችሁ ተክልዬን ነግራችሁ ተክለ ሃይማኖት ጻድቁ ቅድስት ክርስቶስ ሰምራ በእውነት በዚህ ቦታ ማገልገል ከጀመርኩ ጀምሮ አንድ ቦታ ሂጄ ግንባሬ ታጥፎ አያውቅም። እሳቸው እየቀደሙ ከፍተኛ የሆነ መሰናክል፣ ከፍተኛ የሆነ ወጥመድ ሰይጣን ቢያጠምድብንም ጻድቁ ተክለ ሃይማኖት ግን ቀድመው ወጥመዱን በመስበር መሰናክሉን በመጥረግ የጎበጠውን ቀና በማድረግ መንገዱን እየደለደሉ መርተውን መላ ኮሚቴውን መላ ሕዝቡን ጠቅላላ በዚህ የተሰበሰበውን እንድንኮራ ስለታችን ሰምተዋል። ለጻድቁ ተክለ ሃይማኖት እልል በሉልኝ። ይበቃኛል። አመሰግናለሁ።
የተወደዳችሁ ኦርቶዶክሳውያን በመላው ዓለም ሆናችሁ ይህንን የንቁ የንስሐና የጸሎት መርከብ ሚዲያን የምትከታተሉ አሁንም ካራሚሌ አቡነ ተክለ ሃይማኖት ገዳም ነው የምንገኘው። አሁንም በዚህ የሚያገለግሉ አንድ አገልጋይ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እሺ፣ እስቲ ራስዎትን ያስተዋውቁት፣ የስራ ድርሻውና ራሱ።
መርጌታ ዳዊት እባላለሁ። ከዚህ ቦታ ከመጣሁ 2 ዓመት ሆኖኛል። መጀመሪያ በዲቁና ነበር የመጣሁት ከሀገረ ስብከት። በዲቁና ከመጣሁኝ አንጻር የመርጌታ ቦታ ክፍት ሲሆን በመርጌትነትም በዲቁናም እየሰራው ነው። ከዚያም ደግሞ እንደዚሁ በሰበካ ጉባኤም እየሰራው እገኛለሁ። በምሰራበት ስራ በጣም ደስተኛ ሆኜ ነው የምሰራው። ምክንያቱም ከህዝቡ አንጻር ህዝቡ በጣም ትሁት ነው። ለቤተ ክርስቲያን ያለውን ነው የሚሰጠው። መቼም በመላው ዓለም ለቤተ ክርስቲያን የሚሰጠው ተርፎ አይደለም። እነዚህ ደግሞ በጣም ከዚያም በላይ እየራባቸው እየጠማቸው ለልጆቻቸው ልብስ እያማራቸው ለልጆቻቸው ምግብ እያማራቸው፣ ነገር ግን የእግዚአብሔር ቤት ይበልጣል ብለው ከቃል በላይ ነው። እውነቱን ለመናገር በጣም ለየት ትንሹ ነው፣ ነገር ግን በጣም ብዙዎች ናቸው። ልባቸው አንድ ነው። ሲሰሩ በአንድነት ነው። ጭቅጭቅ የለም፣ ንትርክ የለም። ከአባታችን ጀምሮ እስከታች እስከ ሕፃን እስካለው ድረስ በጣም የተለየ ነገር ነው ያለው። በእውነቱ እግዚአብሔር ይሄን ፍቅር ይሄን አንድነት ያዝልቅልን ነው የምለው። በዚሁ አጋጣሚ በመላው ዓለም ያለው አሁንም በጣም ብዙ ስራዎች አሉ፣ ያልተጨረሱ ብዙ ልማቶች አሉ። እነዚያ አቅም ትንሽ ስለሚያጥር ሁሉ እንዲተባበረን እንዲያየን መጥቶ እንዲጎበኝ ያለውን ህዝብና ቤተክርስቲያኑን ቢያውልኝ ነው የምለው። በግል ያለኝ መልእክት ይሄ ነው።
እሺ፣ እንደው ምናልባት እዚህ አሁን በመሪጌትነት እያገለገሉ ነው። የቆሎ ተማሪዎች ወይም የቀለም ተማሪዎችን ከማውጣት አንጻር እንዴት ነው? እያስተማራችሁ ነው ግብረ ዲቁና?
አዎ፣ እያስተማርን ነው። እንግዲህ ያው ዘመን ካሁን ቀደም ከአንድ ወር በፊት 13 ልጆችን አስመርቀናል። እንደገና ስድስቱን ምስጢር አሳይተናል። እየተማሩ ነው ያለውን ነገር በግዕዝም በአማርኛም፣ በተለይ ደግሞ ግዕዙ በቤተክርስቲያናችን በጣም ትልቅ ሀብት ነው። እውነቱን ለመናገር ግን እየጠፋ እየሄደ ነው። ይሄ ነገር ብዙ ነገር እንትን አባቶች ጥናት ቢያደርጉበት በጣም ጥሩ ነው። እንዳይጠፋ ልጆች እንዲይዙት ሀብታችን ነው። እኛ ቋንቋችን በቤተክርስቲያን ብቻ የሚነገር በፊት በዓለም ነበር። አሁን ደግሞ በቤተክርስቲያን ብቻ ስለቀረ ሁሉም ሰው ተረባርቦ ይሄ ማንኛውም ሰው ነው። ይሄ ኢትዮጵያዊ መሆን ብቻ በቂ ነው። ግዕዙን ለማስፋፋት ለማሰራጨት ሁሉም ሰው እንዲይዘው የማድረግ ግዴታ ካህን መሆን የለበትም። ሁሉም ሰው ቢይዘው ለቤተክርስቲያናችን የቤተክርስቲያናችን የግላችን ሀብት ነውና ግዕዙንም አማርኛውንም እየሄድን ነው። ዲቁናውንም ሰዓታቱንም በዚያው ደግሞ ቅኔ ዜማዎችን አንዳንድ ምልጣኖችን እስመ ዓለሞችን እንዲማሩ የቤተክርስቲያንን ሀብት እንዲያውቁት እነሱም እንደገና ደግሞ ለቤተክርስቲያን ጉጉት እንዲኖራቸው እያደረግን ነው። እግዚአብሔር ይመስገን ልጆችም አላጣንም። እስካሁን ድረስ ዲያቆን ወደ 35 ምናምን አለን። ከዚህ መረቀው ዩኒቨርሲቲ ይሄዱ አሉ። ከዩኒቨርሲቲ እስከ አሜሪካ ድረስ ይሄዱ አሉ። በዚህ በኩል በጣም ጥሩ ነው። ለሁሉም ነገር እግዚአብሔር ይመስገን ነው የምለው።
እሺ፣ ስለሰጡኝ ማብራሪያ አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ሁላችንም ያቆየን።
ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ኦርቶዶክሳውያን፣ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። ዛሬ አሁንም የምንገኘው ካራሚሌ ነው። እስቲ ጥቂት ቆይታ ከታዳጊዎች ጋር እናደርጋለን። ሰላም፣ እንዴት ነህ?
ደህና፣ እግዚአብሔር ይመስገን።
Afaan Amaaraa beektaa?
Nin beeka.
እሺ፣ ስምህ ማን ነው?
ዳዊት ሽመልስ።
እሺ፣ ዳዊት ሽመልስ፣ እዚህ ካራሚሌ ነው የምትኖረው?
አዎ።
መልካም። እንዴት ነው ዛሬ ክብረ በዓሉ? ደስ ይላል?
ደስ ይላል። ምርጥ ነው።
አዎ፣ የቤተክርስቲያን በመሰራቱ ምን ተሰማ?
በጣም ደስታ ነው የተሰማኝ።
መልካም። አንተ አሁን እንደሰማሁት ከሆነ ዲቁና እየተማርክ ነው። ተቀብለሃል ዲቁና?
ተቀብያለሁ።
ሚስጥር አይተሃል?
ሚስጥር አላየሁም ገና ነው።
መልካም። ነገር ግን ዲቁና ተቀብለሃል። ከአባታችን ከብፁዕ አቡነ መቃርዮስ ነው የተቀበልከው?
አዎ።
መልካም። አሁን ምን ላይ ደርሰሃል? ውዳሴ ማርያም።
ረቡዕ።
ረቡዕ። እስቲ ከሰኞ ወይ ከማክሰኞ አንዱን በልኝ እስቲ።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል ወበእንተዝ ጸርዐ እንዘ ይብል ሕፃን ተወልደ ለነ ወልድ ተዋህበ ለነ ሳለ ቅድስት።
መልካም። አንድ ደግሞ እስቲ ከዘውትር።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ።
ጎበዝ። አሁን እናንተ አካባቢ ላይ የሃይማኖት ችግሮች አሉ። ይሄ የሃይማኖት ችግር ደግሞ እናንተ አካባቢ ያሉ አማኞች በቋንቋቸው ባለመማራቸው ነው፣ ስለማይረዱ ስለማያውቁ እስላም የሆኑ ጴንጤ የሆኑ ያስቸግራሉ አይደል? አንተ ስታድግ ይሄን ነገር ለመቅረፍ አትፈልግም? ይሄን ነገር እንዲቀር አታስተምርም?
እኔ እንኳን ተምሬ ማስተማር ወደ እምነታቸውን የቀየራቸውን ሰዎች ለመመለስ ዝግጁ ነኝ።
በኦሮምኛ ቋንቋ ታስተምራለህ?
አዎ።
ጎበዝ፣ በርታና በደንብ ተማር። ከዛ በደንብ በርትተህ የምትማር ከሆነ ከዛ ወደፊት አንተ ደግሞ አካባቢውን በቋንቋ በማስተማር ትለውጣለህ ብዬ አስባለሁ።
አዎ።
ምን ይሰማሃል ግን እንደዚህ ሃይማኖታቸውን ቀይረው ሲሄዱ?
በጣም አዘኝ ነው የሚሰማኝ፣ አዘን ነው የሚሰማኝ።
ብዙ ክርስቲያኖች አሉ ሃይማኖታቸውን የቀየሩ እዚህ አካባቢ?
አዎ፣ በደንብ ነው እንጂ።
እዚህ ሰንበት ትምህርት ቤት እየተማሩ ራሱ እየተቀየሩ አለ።
ምንድን ነው፣ በምን ምክንያት ነው የሚቀይሩት?
አይ ትምህርት እንኳን በሰንበት ትምህርት ቤቱ በደንብ ስላለ ነው።
በደንብ ስለማይሰጣቸው። እነዛኛዎቹ በገንዘብ በማታለል ነው ወይ በጉልበት ነው? በምንድን ነው ሃይማኖታቸው የሚያስቀይሯቸው?
በገንዘብ ሊሆንም ይችላል። እኔ አላሰብኩትም።
ብዙ ክርስቲያን አለ ግን ኦርቶዶክስ?
አዎ።
መልካም። ስለዚህ አሁን አንተ ወደፊት አድርገህ በደንብ አድርገህ ያለው የጀመርከውን በደንብ ጨርሰህ ትቀድሳለህ፣ የአካባቢውን ሕዝብ ታቆርባለህ። እንደዛ እንጠብቅ አይደል? በሃይማኖታቸውን ለካዱ፣ ከዚህ ቤት ለወጡ፣ እንደገና በመላው ዓለም ላይ ለሚሰሙ ሰዎች ምንድነው መልእክት እስቲ?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትክክለኛ እምነት ስለሆነች ትክክለኛ ወንጌል እያስተማረች ወደ ትክክለኛ እምነት እንደሚመለሱ ተስፋ እናደርጋለን።
ስለዚህ ሃይማኖታችሁን አትቀይሩ ነው የምትለው?
አዎ።
እሺ፣ አመሰግናለሁ ስለሰጠኝ ማብራሪያ።
ችግር የለም።
ዲያቆን ማን ነው ስምህ?
ዲያቆን ዳዊት ሽመልስ።
ዲያቆን ዳዊት ሽመልስ፣ በጣም አመሰግናለሁ። እሺ። በመላው ዓለም የምትኖሩ ኦርቶዶክሳውያን ሁላችሁ በድጋሚ አሁንም አብራችሁን ከኛ ጋር ቆዩ። በዚህ በካራሚሌ ጻድቁ አቡነ ተክለ ሃይማኖት ገዳም ነው የምንገኘው። ዛሬ የጻድቁ አቡነ ተክለ ሃይማኖት በዓለ ዕረፍታቸው ነው። በዚህ ላይ ደግሞ በካራሚሌ አዲስ ቤተክርስቲያን ተሰርቶ ቅዳሴ ቤቱ ተከብሮ በዛሬው ዕለት ታቦተ ሕጉ ከመንበረ ክብሩ ወጥቶ ሕዝቡን እየባረከ ነው። ይህን በዓል ደግሞ ለማክበር ከተለያየ ቦታ የመጡ በርካታ ምዕመናን አሉ። ከዛ ውስጥ አንዲት ታዳጊ ወጣት ይዤላችሁ ቀርቤያለሁ። ከእሷ ጋር አብረን እንቆያለን። ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
እስቲ ስምሽንና ከየት እንደመጣሽ አስተዋውቂ።
የመጣሁት ከባቢሌ ነው። ስሜ ትህትና ውብሸት።
እሺ ትህትና፣ እዚህ ካራሚሌ የመጀመሪያሽ ነው ስትመጪ?
አዎ፣ የመጀመሪያ ነው።
እንደዚህ አይነት ቤተክርስቲያን ጠብቀሽ ነበር?
አልጠበቅኩም ነበር። በጣም ደስ ይላል። በጣም ነው ደስ ያለኝ።
መልካም። በካራሚሌ ያሉ ክርስቲያኖች ጥቂት ናቸው። የሃይማኖትም ፈተና አለባቸው። እንደው በሌላው ቦታ ከሚኖረው ከራሳችሁም ጋር አስታወዳድሪ እንዴት ታያቸዋለሽ?
በጣም ደስ የሚል ነው እና እኔም ያልጠበቅኩትን ነገር ነው ያየሁት። በጣም ደስ ይላል። ብቻ ህዝቡ ጠንካራ ነው። ትንሽ ምዕመን ነው ያለው፣ ግን በቃ ያልታሰበ ነገር ነው የተሰራው። በጣም ደስ ይላል።
ያለባቸው ፈተና ስታይ ከእናንተ አንጻር የሃይማኖታቸውን ጥንካሬስ እንዴት ትገልጫለሽ?
እንጃ፣ እግዚአብሔር የተመሰገነ ይሁን። እግዚአብሔር ይርዳቸው።
መልካም። እንደው ከነዚህ እንዲህ ጥቂት ሆነው አንገታቸው ላይ ማተብ አስሮ ለመጓዝ እንኳን ችግር ከሆነበት ቦታ ካሉ ምዕመናን ሌላው ምን መማር አለበት ብለሽ ታስቢያለሽ?
ከእነሱ መማር ያለብን ሁላችንም በእምነታችን ጠንካራ መሆን አለብን እና እግዚአብሔር ይርዳን።
መልካም። እሺ፣ በመጨረሻ የምታስተላልፊው መልእክት አለ?
ሁላችሁም እንኳን ለተክለ ሃይማኖት ለጻድቁ አባታችን ዓመታዊ በዓል በሰላም አደረሳችሁ እላለሁ። መልካም በዓል።
እሺ፣ አመሰግናለሁ።
ከዚህ በመቀጠል ደግሞ ባለፉት 10 ዓመታት ይህን ህንፃ ቤተክርስቲያን ለመገንባት ደከመኝ ሰለቸኝ ሳይሉ አገር ለአገር እየተንከራተቱ ገንዘብ በመሰብሰብ ኮሚቴውን በማበረታታት እንደ ሰራተኛም እንደ መሐንዲስም ሆኖ ሲያገለግሉ የነበሩትን አባታችንን መካነ መላከ ሰላም ወልደ ገብርኤል ተረፈን አባታችን እንዲሸልሙልን በታላቅ ትህትና ጠይቃለሁ። ይሄ የአሁኑ ሽልማት ከካራሚሌ መምዕናን የተሰጠ ነው። የሚቀጥለው ሽልማት ደግሞ ከካራሚሌ እና ከድሬዳዋ አሁን ካሉትም ከሄዱትም የቀድሞውም ያሉትም የሰንበት ትምህርት ቤት የተሰጠ ሽልማት ነው። ከሰንበት ትምህርት ቤቱ ነው። ከድሬዳዋ፣ ከሐረር፣ እዚህ ካሉት ሰንበት ትምህርት ቤት አባላት የተሰጠ ሽልማት ነው። ይሄ አሁኑ የሚቀጥለው ሽልማት ደግሞ ቀደም ሲል ይህን ገዳም ሲያገለግሉ፣ ከገዳሙ በፊት ቤተክርስቲያኗን ሲያገለግሉ ገዳም እስከሆነበት ጊዜ ድረስ ቤተክርስቲያን ሲያገለግሉ ከነበሩ የቀድሞ የሰንበት ትምህርት ቤት ተማሪዎች የተሰጠ ሽልማት ነው። የሚቀጥለው ሽልማት በግል የተሰጠ ነው። ወይዘሮ ንግስት ኃይሉ። ይህም ከእህታችን ከወይዘሪት ጸገነት አለማየሁ የሰጠ ስጦታ ነው። ጸገነት አለማየሁን ታውቋታላችሁ። የዚህ ሰንበት ትምህርት ቤት አገልጋይ ነበረች። በአሁኑ ሰዓት ድሬዳዋ ያለች ነች። አባታችንን እናመሰግናለን።
ምናልባት እንግዲህ ወደ መድረኩ ድጋሜ ስመጣ ይቅርታ እየጠየቅኩ ነው። እኔ የሁሉ ሽልማት በእውነቱ እኔ አይደለሁም መሸለም የነበረብኝ፣ መሸለም የነበረባቸው ነበሩ። ግን እኔ ይህን ሁሉ ሽልማት ቢነግሩኝ ኑሮ ደግሞ አላደርገውም ነበረ፣ አልቀበልም ነበረ። ለምን ቢባል የእኛ ሽልማታችን ይህን የመሰለ ቤተክርስቲያን ህዝቡ ሰርቶ ሰጥቶናል። ይሄ ነበረ ሽልማታችን። ግን ለተደረገልኝ ነገር ሁሉ አመሰግናለሁኝ፣ አመሰግናለሁ።
ስለነበረን ቆይታ ልዑል አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ ስሙ የተመሰገነ ይሁን። እንኳን ደስ አላችሁ ሁላችሁም። አሁን ደስ ያላችሁ ትመስላላችሁ። ሰብሰብ ብላችሁ የፍሬያችሁን ውጤት አይታችሁ አሁን ደግሞ ቅድስት ቤተክርስቲያናችን ያደረገችውን ተቀብላችኋል ስጦታችሁንና እንኳን ደስ አላችሁ። አሁንም የቀረኝ መልእክት አለ እያሉ ነው መላከ ብርሃን። ስለዚህ አሁንም በድጋሜ
ይቅርታ እንግዲህ አንድ ትልቅ ስህተት ተሳስቻለሁ። በህዝቡም በታቦቱም ፊት ይቅርታ ጠይቃለሁ። መጋቢ ሃይማኖት ቀሲስ አዲስ ድሬዳዋ ቅድም ሲዘምሩላችሁ የነበሩ ይህም ቤተ ክርስቲያን ከፍተኛ ህዝብ በማስተባበር ከፍተኛ ወደ 200,000 ብር የሚጠጋ ገቢ አድርገውልናል። በአንድ ወር ያልሞላ ጊዜ ውስጥ እልል በሉላቸው። ብፁዕ አባታችን ይቅርታ እየጠየቅኩ ነው። ይቅርታ እየጠየቅኩ፣ አዎ፣ ይቅርታ እየጠየቅኩ ነው። ይቅርታ እየጠየቅኩ ነው። ይኸው ጨርሻለሁ።
እሺ፣ አመስግኑ፣ አመስግኑ። ምስጋና ያንሳል፣ ያንሳል። ያው እንዲህ ለሰሩ ሰዎች ይገባል፣ ይገባል። ጥሩ ስጦታ ነው፣ ደስ ይላል። እግዚአብሔር ከሁላችን ጋር ይሁን።
ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ኦርቶዶክሳውያን ሁላችሁ በኃያሉ አምላካችን ስም ሰላምታችን ይድረሳችሁ። ትላንትና ባሳወቅናችሁ መሰረት ዛሬ የምንገኘው ካራ ሚሌ ነው፣ አቡነ ተክለ ሃይማኖት ገዳም። እንግዲህ የአቡነ ተክለ ሃይማኖት በዓለ ዕረፍታቸው ነው ዛሬ። እንዲሁም ደግሞ በካራ ሚሌ ለረጅም ጊዜ ሲታነጽ የቆየው የጻድቁ አባታችን ህንጻ ቤተክርስቲያን ቅዳሴ ቤቱ ከብሮ ታቦተ ሕጉ በትላንትናው ዕለት ገብቶ ነበር። ዛሬ ደግሞ ከመንበረ ክብራቸው ወጥተው ህዝቡን እየባረኩ ይገኛሉ። በቦታው ላይ እንግዲህ ነዋሪ ከነበሩት ውስጥ በችግሩም ጊዜ አሁንም ነዋሪ ከነበሩ ሰዎች ውስጥ አንዱን የአካባቢው ነዋሪ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። እንኳን ደህና መጡ አባቴ።
እንኳን ደህና መጣችሁ።
እስቲ ስምዎትን ያስተዋውቁኝ።
አቶ ስለሺ ይባላለሁ። ስለሺ ተስፋዬ።
እሺ አቶ ስለሺ የዚህ አካባቢ ነዋሪ ነዎት?
እዚህ ካራሚሌ ነዋሪ ነኝ።
እስቲ እንግዲህ ካራሚሌ ትላንትናና ዛሬ እስቲ እንያት። ትላንትና እንዴት አለፈ? እንዴት አሳለፋችሁት?
አዎ በጣም አሪፍ ነው። እንግዲህ አሁን እኛ በ2013 ላይ መግቢያውን ጀምሮ እስከ መጨረሻ ያሳለፍነው ነገር በጣም ውጣ ውረድ ነው። እኔ መጀመሪያ በአንደኛ ደረጃ ፈጣሪን አምላኬን ሳላመሰግነው አላልፍም። የመጣው ውጣ ውረድ፣ የመጣው መከራ፣ መደበቁ፣ የሰው ሞት፣ ምኑ ምኑ ሌላ ነገር ነው። ስለዚህ በቦሮዳ ላይም ጥቅምት 12 በደረሰው ነገር የሚያሳዝን ነው እና እዚህም አሉ የሚባሉ የህዝበ ክርስቲያኖች ሀብታሞች ከዚህ ሀገር ተሰደው በድንጋጤም በምንም ሄዶ የሞቱ መዓት አሉ። ይሄ አይወራውም እንደውም ምክንያቱም ይሄን ነገር ልናገር እኔ በመጀመሪያ ጊዜ ቃላቶች ያጥሩኛል። በእርግጥ እውነት አንዳንድ ጊዜ ልናገር ስል እንባ ስለሚያንቀኝ ልናገረው አልችልም። ምክንያቱም ያም መከራ ሁሉ አንደኛ እግዚአብሔርን አመሰግነዋለሁ። እውነት እነ ተክለ ሃይማኖት እኛ ይጠብቀን እያለን እዚህ ውስጥ እየሸሸን ተክለ ሃይማኖት ጠበቀን፣ ከለላ ሆነን፣ እናታችን ድንግል ማርያም ከለላ ሆነችን። አንቺ ጠብቂን ጠባቂ የለንም ብለን እንባችንን ጠብ እያደረግን እዚህ ጋር መተን እዚችው ጋር መቃብር ቤት ውስጥ ስናድር ተሰብስበን የጸጥታ ኃይሎችም በዚህ ጋር እየመጡ አይዟችሁ እያሉ ይጠብቁናል። እግዚአብሔር ይመስገን። ፈጣሪ አመሰግናለሁ። መጀመሪያ ለዚህ ላደረሰኝ ጠብቆ፣ ከቀጥሎ ደግሞ ፈጣሪ ቀጥሎ ደግሞ እኔ የማመሰግነው አንደኛ በወቅቱ አገሪቷን የሚመራ መንግስት አመሰግነዋለሁ። ምክንያቱም ውጣ ውረድ ቢበዛበትም በዛም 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 ልኩሻ ቢበዛበትም አንዳንድ ጁንታዎች በፈጠሩ ችግር በዛበት ውጣ ውረድ ይሄንን ተቻችሎ ተቆጣጥሮ አንዴ በሚሊሻው፣ አንዴ በፖሊስ ኃይሉ፣ አንዴ በመከላከያ ኃይሉ ከጎናችን ሆኖ በመጠበቅ አመሰግናለሁ። በሶስተኛ ደረጃ ደግሞ እዚህ አካባቢ ያሉት ሙስሊሞች አንዳንዶቹ አይዟችሁ እኛ አለን እያሉ ከጎናችን በእርግጥ እኛን የሚወዱ አይዟችሁ የሚሉ አሉ መዓት። ስለዚህ አጠገባቸው ስንሄድም አይዟችሁ እየደበቁንም መከራ ሲደርስባቸውም እህት ወንድሞቻችንን ከዚህ አሁን ተሰደው ወደ ድሬዳዋ ምናምን ሌላ ቦታ ሄደዋል። ደብቀው ህይወታቸው ለማለፍ ሲልም ሶስት ቤት ከአንድ ቤት ወደ ሁለት ቤት ከሁለት ቤት ወደ ሶስት ቤት ገብታ የተደበቀችና እነሱ ናቸው እነዚያ ያዳኗቸው። እውነቱ ከተፈለገ እነዛ ሙስሊሞቹ ማለት ነው። እኔ እነዛንም አሁን እኔን እንዳዳኑኝ አድርጌ ነው የምቆጥረው እኔን። ምክንያቱም አንድ ክርስቲያን እዚያ ጋር ዳነ ማለት እኔ ዳንኩ ማለት ነው። ስለዚህ ይሄ እንደዚህ ያ ነገር አሁን ያቺ ልጅ ዛሬ እሱ አካባቢ ብኖራ ታሪኩን ብትናገር እውነት ያሳዝናል በእግዚአብሔር ስም። ስለዚህ ግን ያንን እሷን እነዛ አዳኑ ማለት እኔን እንዳዳኑ ነው። አንደኛ ፈጣሪን አመሰግነዋለሁ በጣም ከዛሬም ሌሊትም እድሜ ልኬን በህይወቴ እስካለሁ ድረስ ዳግም አሁን እንደተወለድኩ ነው የምቆጥረው እኔ። ምክንያቱም እድሜ አሁን በዚህ በ60 40 55 ዓመት ቢሄድም ዳግም አሁን ተወልጄ የ3 ዓመትና የ2 ዓመት ልጅ ይመስለኛል ራሴን በራሴ። ምክንያቱም ይሄ ህንፃ እንደዛ በመከራ ውጣ ውረድ መንገድ ላይ ስንለምንም even ቄሮ የሚባሉ ሰዎች ባንዲራችን እንኳን ጭቅጭቅጭቅ አድርገው አረንጓዴ ቢጫ ነው ብለው ባንዲራ ምንም አለ ጨርቅ ነው እሱ ምንም አይሰራም። እኛን ከዛ ፖሊስ እየመጣልን አይዟችሁ እያለ፣ የሚሊሻ ኃይል እየመጣልን አይዟችሁ እያለ፣ አስተዳደሩም ፖሊስም የቀበሌው አስተዳደርም አይዟችሁ እያሉ ከጎናችን ሆነው በፍርሃትም ቢሆን ጠብቀውን ባንዲራችን ቀዳደው ጥለውብን፣ እኛ ደግሞ ከዚህ ውጣ ውረድ መከራ አልፈን ዛሬ የዚህ አቡነ ተክለ ሃይማኖት ህንፃ ሰርተን ጨርሰን ከምዕራብ ከምስራቅ ከተለያዩ ቦታ የኢትዮጵያ ኦርቶዶክስ እምነት መጥተው እዚህ ከኛ ጋር ተሰብስበን በሰላም ይሄን ሰላም አይተን እናስመርቃለን ብዬም አልገመኩም። እኔ እግዚአብሔር ምስክሬ ነው፣ አልገመኩም። ይሄን አያለሁ ብዬ አልገመኩም። ምክንያቱም ያልገመኩት ያሳለፍነው ውጣ ውረድ መጥፎ ነገር ስለሆነ አይ ጌታዬ ሆይ አምላኬ ሆይ ያለኝን ልጆች ራሱ ወደ ሆዴ አልመልሳቸው እንዴት ላድርጋቸው? እና የተወሰነ ቀን ወደ ድሬዳዋ ሄድኩ፣ ተሰደድኩ። በዛ መከራ ጊዜ ከዚሁ ሙስሊም ወንድሞቼ ደውለው ና አንተ ማን ይነካሃል አሉ። እርግጥ ነው ቤት ሁሉ ሊቃጠል ሲል የሙስሊም ወንድሞቼ ናቸው ያዳኑኝ። እኔ እውነቱ ከተፈለገ አይዞህ ይሄን ልጅ ድሃ ነው አትንኩት፣ ሰው ቤት ሰራተኛ ነው ብለው አድነውኝ ሰው ቤት ጋራ ውስጥ አድሬ በተወለድኩበት እድሜን በቆጠርኩበት ቅድመ አያት ባየሁበት ጫካ ውስጥ አድሬ፣ እርግጥ ወደ ቤተ ክርስቲያን ስንሄድ እንኳን ነጠላ ለብሰን ስንሄድ አንዳንድ ጊዜ እንፈራለን። እውነቱ መናገር ይቻላል። ያን ፍራቻ ሁሉ እግዚአብሔር ገርስሶልን ዛሬ ነጠላ ለብሰን ቤተክርስቲያን ከዚህ ሁሉ ምእመናን ጋር እዚህ ሆኖ ይሄን ደስታ ስንካፈል በጣም አዝናለሁ። ለመናገርም ቃላቶች ያጥሩኛል ብያለሁ። ግን ነጠላችንን ስንመጣ ሌላ ጊዜ በእውነቱ እግዚአብሔር ምስክሬ ነው፣ በፌስታል ደብቀን ልጆቻችንን ማለት ነው በፌስታል ደብቀን በፌስታል ውስጥ አድርገን ስንመጣ ቤተክርስቲያን ነጠላችንን እንለብሳለን። ሌላ ወደ ጋንጌሶ የሚባል ቤተክርስቲያን ተቃጠለብን። ወደዛም እንደዚህ በምስራቅ ሐረርጌ የተቃጠሉ አሉ። በነዛን ቀን እኛ ያየነው መከራ መከራ አይደለም። ያቺ ቀን እንደ ታሪክ ተጽፋ ቁጭ ብላለች። እውነቱ ከተፈለገ ግን ያ ጋንጌሶ ቤተክርስቲያን አባታችን አቡነ መቃርዮስ እዚህ ከመጡ በኋላ ሄደን አብረን አይተን አይዟችሁ ይተካል ይሰራል ብሎ እኛ አደፋፈሩን። አሁን ተጀምሯል፣ እየተሰራ ነው። Even የእኛ ልጆች ወኛ ወጣቶች እዛ ሲሄዱ ነጠላቸውን በፌስታል ደብቆ ሲሄዱ በድንጋይ ሁሉ የተቀጠቀጡበት ጊዜ አለ። ግን የጸጥታ ኃይሉ ደርሶ ምንድን ነው ምክንያቱ? እነዚህ ሰዎች አብረን ተወልደን ያደግነውበት አገራችን አንድ ነች። ምንድን ነው ይሄ እኮ ሰው ነው የለየን እንጂ እኛ እምነት ነው የለየን እንጂ እኛ አንድ የኢትዮጵያ ሕዝብ ነን፣ ፍጡር ነን ብለው ይከለክሉናል፣ አይዟችሁ ይሉናል። ይሄ ማለት ራሱ እግዚአብሔር ሲያዝልን ነው። እኔ እንደማውቀው ፈጣሪ ባያዝልን ኖሮ እነሱ እንደዛ አይዟችሁ አይሉንም አይደል እንዴ? ስለዚህ ፈጣሪ ያዘዘልን። Even እኔ ትንሽ አንድ ጊዜ አባታችን ነው የሚቀረስ ጋንጌሶ ቤተክርስቲያን ገብርኤል መጥተው ለተቃጠለው ቤተክርስቲያን ንግግር ሲያደርግ እስቲ አንቺም አስተዳደሯን እኔም ፍጡር ነኝ እንዳንቺ፣ ጸጉር አለኝ፣ አይን አለኝ፣ እግር አለኝ፣ እጅ አለኝ። እስቲ እኔና አንቺን የለየው ነገር ምንድን ነው አላት። ሰው በምን ነው የሚለየው አላት። በአንዲት እምነት ነው የሚለየው አላት። እምነት ደግሞ የራስ የግል ነች እንጂ የኢትዮጵያ ሕዝብ አለች እምነት። ሁሉም ሰው የተለያየ እምነት አለው አይደል እንዴ? ስለዚህ እኔና አንቺ የምንገዳደልበት ምክንያት ምንድን ነው? እና ዳግመኛም ቄሮ ነው አላቸው። እውነት ይሄን ነገር ዳግም አይደገምም። ለእናንተ እኛ ያለንን ፍቅር እናሳያችሁ። ይሄን ቤተክርስቲያን ሰርቼ ለእናንተም እዚህ የሙስሊም ሰራላችኋለሁ፣ አይዟችሁ ብሎ ቃል ገብቶላቸው ሄደ። አይዟችሁ እሰራላችኋለሁ። ይሄ ራሱ ባይሰሩም አንድ ደስታ ነው። ለእኛ ግን በጣም ደስ አለን እንደዛ ሲሏቸው ማለት ነው። ለካ እኛ እስከ ዛሬ እንደዚህ የምንጎዳው፣ እንደ ዛሬ ንብረት ሲቃጠልባቸው እንደዚህ የምናደርገው እንደዚህ የሚወዱን ህዝበ ክርስቲያን ነው እንደዚህ ያደረግ ነው ብለው ያለቀሱ ክርስቲያን ሙስሊሞች አሉ። እና ይሄ ሁሉ በቃ እኔ እንዳው ልናገር በጣም ቃላቶች ያጥሩኛል ብዬ ገምታለሁ።
መልካም፣ እንደው በጣም ብዙ ውጣ ውረዶች ታልፈዋል። አንገት ላይ ማተብ ማሰር ችግር እስኪሆን፣ ነጠላ በፌስታል እስኪያዝ ድረስ በጣም ብዙ ፈተናዎች አልፋችኋል። እንደው አባታችን አሁን ያ ሁሉ ፈተና አለፈ፣ ያ ሁሉ መከራ አለፈ። ዛሬ ደግሞ ይሄን ያህል ህዝብ ከየአካባቢው ከምስራቅ ሐረርጌ ዙሪያ ያለ ህዝበ ክርስቲያን በሙሉ እንደዚህ ግቢውን ሞልቶ መኪና ይዞ መጥቶ ህንጻ ቤተክርስቲያኑ አልቆ ተሰርቶ ሲያዩ እንደው ምን ይሰማዎታል?
በጣም ለየት ያለ ደስታ፣ ዳግም እንደተወለድኩ አድርጌ ነው። እውነት አንድ ህጻን ልጅ መጀመሪያ ሲወለድ አባትና እናት ሲያዩ ደስ እንደሚላቸው ወይም አንድ ጥጃ፣ ላም ጥጃ ተወልዳ ገና ወተት ጠግባ ቡሩቅ ቡሩቅ ስትል ደስታው ምን ያህል ነው? እና ልጅ ተወልዶ አባት ወይም አንድ እናት ወይ አንድ አባት ተጋብተው ልጅ ሲያጡ ቆይተው ልጅ ሲያገኙ ምን ያህል ደስ ይላቸዋል። ከዛ የበለጠ ደስ እንዳለኝና ዳግም እንደተወለድኩ አድርጌ ነው የምቆጥረው እኔ፣ እግዚአብሔር ነው ምስክሬ ነው። እና ይሄን ደስታውን ልገልጠውም አልችልም፣ ወደርም የለውም በትክክል እውነቱ ከተፈለገ። ምክንያቱም አንድ ነገር ደስታ ለመግለጥ ቃላቶች ያጥሩኛል ብያለሁ፣ ወደርም የለውም። እና እቺ ህንጻ ቤተክርስቲያን እኔ በእድሜ ያለው አያለው ብዬ አልገመኩም። ምክንያቱም ይሄ መከራ እየደረሰ ይሰራል ብዬም አልገመኩም። በተለይ እኔ ደግሞ እንደዚህ አይነት ህጻናቶች ትንሾች ሐምሌ ገብርኤል፣ በታኅሳስ ገብርኤል ሳይፈሩ አለን እያሉ መስቀላቸውን ሳይደብቁ ይፋ ወጥተው አደባባይ ላይ ከላይ የሚመጡት ክርስቲያኖችን አቡነ ተክለ ሃይማኖት ቤተክርስቲያን ጀመረን ህንጻችን እንደዚህ እኮ ቆሟል ግርግዱ እዩልን እያልን እየለመንን የሚልን እኛ አባቶች አጠገባቸው እየቆምን ተሰርቶ አልቆ ዛሬ ይሄንን ማየቴ እኔ ዳግም እንደተወለድኩ አድርጌ ነው የምቆጥረው። እግዚአብሔርን አመሰግነዋለሁ። በተለይ ደግሞ ህዝበ ክርስቲያን የዋህ ነው። እዚህ የቤተ ክርስቲያን አንድ ይሄን ያህል ብር ሰጥተውን ተመልሶ ደግሞ እስቲ ቤተክርስቲያኑ ላይ ብሎ በመኪና ዞሮ መጥቶ አይቶ እንደገና የ10,000 ቼክ ከሰጠን በኋላ የ40,000 ቼክ የጨመረልን ልጅ አለ። ክርስቲያን ማለት ነው። ክርስቲያን እንደዚህ አይነት የዋህ ነው። ክርስቲያን ጨካኝ አይደለም፣ አረመኔ አይደለም። ምክንያቱም እንደዚህ ይሄ ሁሉ የፈጠረው የጥቂት አሉባልታ መንግስት ስልጣን ላይ እኔ ካልቆየሁ የሚል ነው እንደዚህ ያደረገን ማለት ነው። ሙስሊም ወንድሞቻችን ደግ ናቸው። እውነቱ ከተፈለገ ለረጅም ጊዜ አብረን እንሆናለን። ይሄን ሁሉ ስራ የሰሩት በትክክል እኛ አመራር ላይ አሁን የወረዱት አሁን አመራር ላይ እንመለስ የሚሉ ጁንታዊ ናቸው። ይሄን ሁሉ ችግር የፈጠሩ ይሄን ሁሉ አሁን የነቃንበት፣ ሙስሊም ወንድሞቻችን አሁን የነቁበት። ሌላ ጊዜ እኛ ማተባችንን እኛ ትልቆች ናቸው እንጂ የእኛ ልጆች ወደ ቤተክርስቲያን ሲመጡ ቁረጡ ይሄን ማተብ ይባላሉ። የኔ ልጅ ተብሏል። ለምሳሌ አሁን እምቢ ብሎ አልቅሶ አልቆርጥም ብሎ ወደ ቤተክርስቲያን ይመጣል ማለት ነው። ይሄን ሁሉ መከራ አሳልፈን ጦርነት ውጊያ መግባት እኮ ቀላል ነው፣ ወይ መግደል ወይ መሞት ነው። ይሄ ግን ያልታወቀ ጦርነት የውስጣዊ እሾክ ተፈልጋለህ የምትወጣው፣ እሾክ ተፈልጋለህ የምትወጣው ይሄ አልታወቀም፣ አሁን ነው የታወቀው እንጂ። ስለዚህ እግዚአብሔር እዚህ ላደረሰን ፈጣሪ ይህን ህንጻም እዚህ ደርሰን ሰርተን ጨርሰን ዛሬ ስናስመርቅ በዚህ ሁሉ ቤተክርስቲያን በጣም ደስ ብሎኛል። እናንተም እዚህ መጥታችሁ ይህን ቃለ መጠይቅ ስላደረጋችሁልኝ በጣም አመሰግናለሁ። ደስ ብሎኛል።
እንደው በመጨረሻ በዚህ ብዙ ሰዎች ክርስቲያኖች መስዋዕትነት ከፍለዋል፣ ሰማዕትነት ተቀብለዋል። የሞቱ የተገደሉ አሉ በሃይማኖታቸው። እንደው እነሱን ሲያስቡ ምን ይሰማዎታል? ዛሬ ኖሮ ቢሆኑ?
እኔ አሁን ትናንት እግዚአብሔር ምስክሬ ነው። እዚህ ጋር ከኛ የሚያገለግሉ ብዙ ክርስቲያኖች አሉ፣ የተሰዉ የሞቱ ማለት ነው። አንደኛው በእግዚአብሔር በሽታ፣ ሁለቱ ደግሞ በዚህ በመከራ የሞቱ አሉ። እነዛውን ዛሬ አሁን እኛ እዚህ የምስክር ወረቀት አባታችን ስም እየጠራ ሲሰጥ እምባዬ አልቆም ብሎ በእምባዬ ዛሬ እነሱ ሞተው በአዲስ አልቅሼ እንደቀበርኳቸው ነው። ግባ መሬት ሲባል ክርስቲያን እንደሚያለቅሰው ዛሬ እንደዛ ነው ያለቀስኩት እኔ በእግዚአብሔር ምስክር ነው። ዛሬ ከጎኔ የሆነው እንደዛ እንደጀመሩ ይሄን ውጤት አይቶ ከኔ ጋር ቢያስመርቁ ደስታውን አልችለውም፣ ወደሩ ወደር የለውም። ግን ዛሬ በጎናችን ስለሌሉ አሉ እነ ጋሽ ታምሩ፣ እነ ዳመነ ብዙ አሉ፣ እነ ደረጀ የሚባሉ ከአጠገባችን የተሰዉ ማለት ነው። ሲመሰረት ገና ስንመሰረተው የአንድ ሰው ነው በ80,000 ብር አዋጥቶ አሁን አሜሪካ ነው ያለው ልጅ። ቅድም እዚህ ሲናገሩ ነበር አባታችን፣ የኔ ዘመን ነው። ስንጀምር በ80,000 ብር ነው የጀመረው። ከዛ በኋላ ግን እየለመንን ገጠሮቹንም የከተማውንም ሁሉ እየዞርን ስራ ቦታ አንድ ቦታ በተለይ ደግሞ አንድ ሳላመሰግን የማልፈው እኔ በወቅቱ የነበሩ አመራሮች እቺን ቤተክርስቲያን ይህን ህንጻ እዚህ ጀምራችሁ ማን ነው የሚከለክላችሁ ብሎ ፍቃድ አስተዳደሩ ማለት ነው። በወቅቱ አመራር የነበሩት ፍቃድ ሰጥተውን አሁን እንኳን አሉ እነሱ በህይወት ከስልጣን ቢወርዱ በጣም እነሱን ሳይ ጊዜ አሁን እግዚአብሔር እንደው እኔ እንዴት ነው በጣም የምወዳቸው፣ በጣም አመሰግናቸዋለሁ። ፍቃድ ሰጥተውን ወዲያውኑ ማተብ አድርገው ሰጥተውን በከተማውም በገጠሩም በምኑ እየለመናችሁ ይህን ህንጻ ቤተክርስቲያን ይህን የመሰለ ጀምራችሁ እንዳትቆሙ ስሩና ጨርሱ ብሎ ፍቃድ ሰጥተውን ተማምነን ካለምንም ስጋት ካለምንም ፍርሃት ሰርተን ጨርሰን ዛሬ ራሱ እነሱ እዚህ ላይ ተገኝተው ከኛ ጋር ተጋባዥ ቢሆኑ ደስተኛ ነበርኩ እኔ።
ምክንያቱም ተጠርተዋል እንኳን ያው እንግዲህ ምሳ ቀምሰው ነው የሚሄዱት። እዚህ ላይ ግን እንደኛ ቢገኙ ደስ ይለኛል። ምሳቸውን ቀምሰው ነው ወደ ቤታቸው የሄዱት። በመምጣታቸውም እነሱንም ሳላመሰግን አላልፍም። በጣም
መልካም፣ ስለሰጡኝ ማብራሪያ በጣም አመሰግናለሁ። እግዚአብሔር አምላክ አሁንም በሃይማኖታችሁ ያጽናችሁ። ትልቅ ሰማዕትነት ነው። እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁ።
እናንተም ደግሞ የበለጠ መታችሁ እንደው እኔ ዛሬ በጣም ወደሩ ነው የማልችለው። እቺን እንደዚህ ቃለ መጠይቅ በመደረጌ ራሱ እግዚአብሔር ምስክሬ ነው። እኔ ፈጣሪ እንደገና በአዲስ እንደፈጠረኝ ነው የሚመስለው። እናንተ መታችሁ ይሄን ስለጠየቃችሁን ወደፊትም አስቤው ነበር ይሄ ነገር እንጠይቅ ይሆን፣ ይሄ ነገር አልፎ እንደው እንደታምር ወይ እኔ ወይ ልጆቼ ወይ አብረን የሰራው የኔ ጓደኞቼ ተጠየቀው እንደው እንደዚህ
ሚዲያዎች አይመጡም፣ ወደዚህ ይፈራሉ።
አሁን ይፈራሉ፣ ሚዲያዎች ብዙ አይመጡም። እና እንደዚህ ሚዲያ ላይ እንታወቅ ይሆን ብዬ ያሰብኩት ነገር ዛሬ የተሳካልኝ። እግዚአብሔር ያክብርልን። እናንተ
አመሰግናለሁ። ክብረት ይስጥልኝ። በድጋሚ በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። እንግዲህ አሁንም የምንገኘው ምስራቅ ሐረርጌ ነው። አሁንም አንድ እንግዳ ይዤላችሁ ቀርብ ያለው ጥቂት ቆይታ አብረን እናደርጋለን። ሰላም ወንድሜ።
እግዚአብሔር ይመስገን።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስቲ ራስህንና ኬት እንደመጣህና ስምህን አስተዋውቀን።
እሺ፣ ያው ስሜ ጆርጅ አባይነህ ማሞ ይባላል። የመጣሁት ከምስራቅ ሐረርጌ ሀገረ ስብከት ባቢሌና ጉርሱም ቤተ ክህነት ባቢሌ ግንኙነት ጣቢያ ማህበረ ቅዱሳን ነው።
መልካም። እስቲ ጥቂት ስለዚህ አካባቢ እንነጋገርና የአካባቢ የህዝበ ክርስቲያኑ በጣም ትንሽ ነው። ብዙ ፈተናዎችም ከዚህ በፊት አልፈዋልና እስቲ ያለው አጠቃላይ ሁኔታ ምን ይመስላል በዚህ አካባቢ?
ያው ያለው ሁኔታ ከዚህ በፊት እኔ 2003 አካባቢ ሲሰራ መጥቼ ነበር እዚህ እና መሰረቱ በጣም ብዙ ቆይቷል ለመሰራት፣ እዚህ ደረጃ ለመስራት ያው ወደ 11 ዓመት ምናምን ደርሷል። ነገር ግን ብዙ መከራ ደርሶባቸዋል። በተለይ በዚህ ጋንጌሱ የሚባል በዚህ ወደ ገጠር አለ፣ እዚህ በቀኙ በኩል አንድ ቤተክርስቲያን ተቃጥሎባቸው ነበረ። እጅግ በጣም አገር ሁሉ ያዘነበት ነው። እግዚአብሔር ይመስገን አሁን ደግሞ ድጋሜ እየተሰራ ነው። መልካም ነው። እንደዚህ ተሰርቶ ማየቱ እግዚአብሔር ይመስገን። በምስራቁ ራሱ ሀረር ከተማ ውስጥ እንዲህ አይነት በዚህ ዲዛይን አምሮ የተሰራ ቤተክርስቲያን የለም።
መልካም። እዚህ አካባቢ ክርስቲያኑ ጥቂት ነው፣ ነገር ግን የሃይማኖቱ ጥንካሬ በጣም እኛንም ያስገርማል። ምክንያቱም በዙሪያው በሌላ እምነት ተከታይ በአሕዛብ የተከበበ ነው። ነገር ግን ሃይማኖታቸው ላይ ጠንካራ ናቸው። ባለፉት ጊዜያቶች በእምነታቸው የተነሳ የደረሱ ችግሮች አሉ፣ የሞቱ ሰዎች፣ ፈተና እንትን ያሉ የተቀበሉ።
አዎ፣ በጣም ብዙ ሰዎች በዚህ አካባቢ ሞተዋል። በወቅታዊ ጉዳይ ከዚህ በፊት ብዙ ሰዎች ሞተውብናል። እንዲሁም ደግሞ ብዙ መከራም ደርሶባቸዋል የዚህ ከተማ ሰዎች። ነገር ግን እንደዛውም ሆኖ ብዙዎቹ ጠንካሮች ናቸው። እምነታቸውን እየቀየሩም እንዲሁም ደግሞ የሄዱባቸው አሉ። ይህም ደግሞ ያው በቋንቋ ምክንያት እምነታቸው ትንሽ እንትን ያሉ ልጆች፣ ቋንቋ አማርኛ የማይሰሙ ልጆች በዛኛው ቋንቋ ስለሚሰበኩ ወደ ፕሮቴስታንት እና ወደ እስልምና እየሄዱ ነው። ነገር ግን እግዚአብሔር ይመስገን አሁን ማህበረ ቅዱሳን በሰፊው አድርጎ እየሰራበት ነው እና ትኩረት ሰጥቶ በተለይ እዚች ላይ በጣም ትኩረት ሰጥቶ እዚህ ግንኙነት ጣቢያ ያቋቁማል። በዛ ላይ ደግሞ በጣም እየሰሩበት ነው እና ወደፊት እግዚአብሔር ካለ ወደ 500 አሕዛብን ለማጥመቅ እንደ እቅድም ይዘናል። ብዙ እንሰራበታለን። ያለውን እያጠነከርን ደግሞ አሕዛብንም እናጠምቃለን ብለን ፕሮግራም ይዘናል። መልካም ነው።
መልካም። ቤተክርስቲያንን በእንዲህ አይነት መንገድ መስራት ተገቢ ነው፣ ጥሩ ነው፣ ለትውልድ የሚተላለፍ ነው። ነገር ግን የብዙ ቦታ ችግር አሁን እናንተን እንደ ማህበረ ቅዱሳን ምናልባት ብጠይቅህ አንተን እንዳለው እንደ ወረዳችሁ ማለት ነው፣ ቤተክርስቲያንን መስራት መልካም ሆኖ ሳለ ብዙ ቦታ ስንደርስ የሚገጥመን ችግር ምንድን ነው? ቤተክርስቲያኑ ይሰራል፣ የአካባቢውን ሰው በቋንቋው የሚያስተምር ሰባኪ፣ የሚዘምር ዘማሪ አይገኝም እና ከዚያ አንጻር ወረዳችሁ እየሰራ ያለው ሰባኪዎችን የማውጣት አገልጋዮችን የማውጣት ስራ አለ?
አዎ፣ እኛ በጣም ብዙ መምህራን አሉን። አሁን እግዚአብሔር ይመስገን ወደፊት ያቀድነው ወደ 3 ልጆች አሉ በኦሮምኛ መምህራን የሆኑ። ነገር ግን ያው ጊዜው ትንሽ ኮርስ ሰጥቶ እነሱን ማሰልጠን ብቻ ነው የሚያስፈልገው። ስብከተ ወንጌል እኛ ጋር በሰፊው እየተሰጠ ነው። በጣም በሚገርም ሁኔታ እየተሰጠ ነው። ማህበረ ቅዱሳን ከማዕከሉ እየመጣ በየጊዜው ለምእመናኑ ለወጣቱ ቅድመ ግቢ ጉባኤ እየሰጠ እያዘጋጀ በጣም አሁን ትልቅ ለውጥ ነው ያለው ከመጀመሪያው። አዎ፣ አይ በቋንቋ በሁለቱም ቋንቋ እየተሰበከ ማህበረ መድኃኔዓለም የሚባል አለ በኦሮምኛ እዛ የሚዘምር የሚያገለግል ስብከትም ተሰጥቶ ነበረ። በመሀል አሁን በመምህራኖቹ አለመመቻቸት ተቋርጦ ነበረ።
አሁን ደግሞ ወደፊት እንዲቀጥል እናደርገዋለን። ያ በቋንቋ እየተሰጠ ነው ስብከት ባቢሌ ላይ በኦሮምኛም በአማርኛም በሁለቱም ቋንቋ እየተሰጠ ነው። ህዝቡ በደንብ ወንጌልን እየተማረ ነው እና ቢያንስ በየወሩ በየ3 ወሩ ጉባኤ የሚዘጋጅበት ሁኔታ አለ። ታላላቅ መምህራን ያው ከአዲስ አበባም ከሀረርም በየጊዜው እየጋበዝን ሰሞኑን በቅርብ ራሱ በ16 ታላቅ ጉባኤ ነበረን። በዛ መልኩ ህዝቡ በደንብ እየተማረ ነው። አሁን ታላቅ ለውጥ አለ።
መልካም። በመጨረሻ ይሄንን ሚዲያ ለሚከታተለው መላ ኦርቶዶክሳዊ በመላ ዓለም ሆኖ የምታስተላልፈው መልእክት ካለ?
እሺ፣ በመጀመሪያ ለመላው የኢትዮጵያ ክርስቲያኖች እንኳን አደረሳችሁ እላለሁ። እዚህ ላይ ይህንን የመሰለ ቤተ ክርስቲያን በዚህ በጥቂት ሰው በእምነታቸው ጥንካሬ ሰርተው እዚህ ደርሰዋል። አሁን ደግሞ ለ finishing ኡ የሚቀራቸው ነገር ካለ ህዝበ ክርስቲያኑ ሁሉ እንዲተባበራቸው ባላቸው አቅም ከጎናቸው እንዲሆኑ፣ እንዲሁም ማህበረ ቅዱሳን ከማዕከሉም ከዋና ማዕከልም እንዲህ አይነቱን ቦታ ትኩረት ሰጥቶ እንዲሰራበት እላለሁ። አመሰግናለሁ።
እሺ፣ እኔም አመሰግናለሁ። ሶስት
ሰላም ለምስራቅ ሐረርጌ፣ ሰላም ለምዕራብ ሐረርጌ፣ ሰላም ለጅጅጋ፣ ሰላም ለጎዴ። መንገዱ ሰላም አድርጎልናል መድኃኔዓለም፣ አሁንም ሰላም ያድርግልን። ጻድቁ አባታችን አቡነ ተክለ ሃይማኖት ደስ እንዳሰኛችሁ የሚያስደስት እንጀራ የሚያስደስት ጸጋ ይትረፍረፍላችሁ። አሁን በድጋሚ ምን አልኳችሁ? ዘር ይውጣላችሁ። አሁን በድጋሚ ምን ልበላችሁ? ዘር ይውጣላችሁ። በሶስተኛ ዘር ይውጣላችሁ። እግዚአብሔር ከእናንተ ጋር ይሁን። ሰላም ለሀገራችን፣ በተለይ ሀገራችንም የምታዩት በአሁኑ ሰዓት ህልመኞች ኢትዮጵያ ትፈርሳለች የሚሉ፣ ነገም ኢትዮጵያ አለች፣ አሁንም አለች። ኢትዮጵያን የሚያፈርስ አካል፣ ኢትዮጵያን የሚነካ አካል በጭንቅላታቸው ተደፍተው ይወድቃሉ እንጂ ነገም ኢትዮጵያ ናት፣ ታሸንፋለች። ሰራዊቱም ያሸንፋል፣ ፖሊሱም ያሸንፋል፣ የጸጥታ ኃይሉ ያሸንፋል። ማን ነው የሚሰጣቸው ጀግንነታቸው? እግዚአብሔር ነው። የጀግኖች ሀገር ናቸው። እኛ አንድ ያድርገን። ቋንቋ ለመነጋገር ነው የተፈጠረው እንጂ ለመለያየት አይደለም። ቋንቋችን ኢትዮጵያዊ፣ ገጻችን ኢትዮጵያዊ፣ ደማችን ኢትዮጵያዊ። እንዲህ ነጮች ለምን ይጫወቱብናል? አሜሪካ ምን አገባት በሀገራችን? ወሳኙ የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ነው። ግን አሁንም ኢትዮጵያ የጀግና ሀገር ስለሆነች ታሸንፋለች፣ ታሸንፋለች፣ ታሸንፋለች። መንግስታችን ጸንቶ ይኖራል። መሪዎቻችን ጸንቶ ይኖራሉ። በእግዚአብሔር ቸርነት ሀገራችን ትጠበቃለች። እግዚአብሔር ነው የሚጠብቃት። ነጮች፣ አውሮፓውያን፣ ምዕራባውያን እጃችሁን ከኢትዮጵያ አንሱ። እጃችሁን ከኢትዮጵያ አንሱ። ኢትዮጵያ የነካ ማንኛው ነጭ ሁሉ አደጋ ይደርስበታል። እቺ የእግዚአብሔር ሀገር ናት። እናንተ እርስ በራሳችን እንደ ከብት አንደባደብ፣ አንገዳደል። ህዝቡ ደግ ህዝብ ነበረ የተፈጠረ ህዝባችን። ስለዚህ በምንም አይነት ከመንግስታችንም ከጸጥታ ክፍሎች ጋር በመነጋገር አሁን ምዕራብ ሐረርጌና ምስራቅ ሐረርጌ ሰላም ሆኗል አልሆነም? ሆኗል ሆኗል። መሪዎቻችንን እናከብራቸዋለን፣ እንጠብቃቸዋለን። ልዑል እግዚአብሔር ሀገራችንን ይጠብቅልን። የቅዱሳን አባቶቻችን በረከት ረድኤት ለሁላችን ይትረፍረፍልን። ሀገራችን አሁን በድጋሚ ሰላም ያድርግልን። ሀገራችን በድጋሚ ሰላም ያድርግልን። የነ ጻድቁ የነ አቡነ ተክለ ሃይማኖት ሀገር ማን ነው የሚነቀንቃት? ማን ነው የሚያፈርሳት? አዎ እናዋራርዳለን። እንዲህ አይነት ቋንቋ፣ ጸያፍ ንግግር ነውር ነው፣ አይነገርም። እንዲህ አይነት አስተሳሰብም ነውር ነው። እኛ ሁላችን ወንድማማቾች ናቸው። ከኦሮሞ ያልተወለደ ሰው አለ? እንዳትሳሳት። አለ ወይ? የለም። ሁሉ አንድ አካል፣ አምሳል ሁነን ይህች ሀገራችንን ለሀገራችንን ውበት ለሀገራችን ሰላም ሁላችን እንጸልይ። አዲሱ ዓመት የሰላም ዓመት ያድርግልን። አዲሱ ዓመት የበረከት ዓመት ያድርግልን። አዲሱ ዓመት የፍቅር ዓመት ያድርግልን። የጥንቷ ኢትዮጵያ የመጀመሪያ ኢትዮጵያ ያ ዘመን ያምጣልን መድኃኒዓለም ክርስቶስ። ገንዘባችንን ሀይ ሆኖ እንደ ዶላር እኩል እኩል የሚለወጥበት ዘመን ያምጣልን እግዚአብሔር። የቅዱሳን አባቶቻችን የጻድቁ የአባታችን የአቡነ ተክለ ሃይማኖት በረከት ረድኤት አይለየን አይለያችሁ፣ ጸጋውን ያብዛላችሁ። በተለይ የሰንበት ትምህርት ቤት ተማሪዎች ከሐረር መድኃኔዓለም ነው ሚካኤል፣ እሺ መድኃኔዓለምስ አልመጡም? አለቃው አሁን የሚካኤል ናችሁ እንደዚህ ያሸበሸባችሁ። አሁን እኮ ደብረ ጽጌ ዑራኤልና ታዕካ ነገሥት በዓታ ለማርያም መስላችሁ ጎብዛችኋ ማለት ነው። እግዚአብሔር ይባርካችሁ። በጣም number one በርቱ በርቱ። አይ አሁን የምድረ ካህናት እናንተ እነሱ እያሰለጠን ከምንውል እናንተን አሰልጥነን እንደናንተ ብታሰለጥኗቸው ግማሹ እግሩ ወደኋላ ግማሹ እግሩ ጎት አረጋገጥ የቅዱስ ያሬድ ጣዕመ ዜማ እንደዚህ አድርጎ ነው። እግዚአብሔር ይባርካችሁ። እንኳን ደስ አላችሁ። የቅዱስ ሚካኤል ልጆች ማለት ነው። የደብረ ሳህል ቅዱስ ሚካኤል እግዚአብሔር በበረከት ይጎብኛችሁ። በአሁኗ ሰዓት ገንዘብ የረዳችሁትም ተራዳይ መልአክ ይዘዝላችሁ፣ ምኞታችሁን ይፈጽምላችሁ። ከጻድቁ ከአባታችን ከአቡነ ተክለ ሃይማኖት በረከት ረድኤት ለሁላችን ይትረፍረፍልን። ሀገራችንን ሰላም ያድርግልን። ይህ ክረምት በሰላም አስፈጽሞ ለአዲሱ ዓመት በሰላም ያድርሰን። የቅዱሳን አባቶቻችን በረከት ረድኤት ለሁላችን ይትረፍረፍልን። አሜን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
የዕለት እንጀራችንን ስጠን ዛሬ፣
በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አርነኖ አርእስቲክሙ ቅድመ እግዚአብሔር አምላክነ በዳወፁ ሊቀ ጳጳስ አቡነ መቃርዮስ ከመ ይባርክ።
አሜን። እግዚአብሔር ይባርከነ ወይሣሃለነ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ እስከ ዘለዓለመ ዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ እስከ ዘለዓለመ ዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ እስከ ዘለዓለመ ዓለም። እስከ ዘላለም ድረስ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ያጌጣት ቤዛ የሆናት ቅድስት ቤተክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ፣ የጌታችን ኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ እዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአታችሁ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን እንድንሆን ዘንድ እግዚኦ መሐረነ ክርስቶስ ለ12 ጊዜ።
ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ስረይ ኃጢአት ወኃጢአተ ኩሉ ሕዝብ በስሕተት እንበለ እውቀት በድፍረት እንበለ ንስሐ የተደረገውን ማይሰራ ኃጢአት እግዚአብሔር ይፍታ።
እግዚአብሔር ሀሉ በሰላም ወደ የቤታችሁ ግቡ።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።